በአፍሪካ በከተሞች በፍጥነት እያደገ ላለው የሕዝብ ብዛት ተመጣጣኝ የመሰረተ ልማት ግንባታ መፋጠን እንዳለበት የዩኤን ሀቢታት ዋና ዲሬክተር አንክላውዲያ ሮስባች ገለጹ። የመጀመሪያው የአፍሪካ ከተሞች ፎረም ዘላቂ የከተሞች ልማት ለአፍሪካ ትራንስፎርሜሽን አጀንዳ 2063 በሚል መሪ ሀሳብ ከዛሬ ጀምሮ ለ3 ቀናት በአዲስ አበባ መካሄድ ጀምሯል። በፎረሙ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የአዲስ አበባ ከንቲባ አዳነች አቤቤ፣ የአፍሪካ ከተሞች ከንቲባዎችና ሌሎችም ባለድርሻ አካላት እየተሳተፉ ነው። የዩኤን ሀቢታት ዋና ዲሬክተር አንክላውዲያ ሮስባች በዚሁ ጊዜ እንደ አውሮፓውያኑ አቆጣጠር በ2050 የአፍሪካ ሕዝብ ቁጥር በእጥፍ ይጨምራል ተብሎ እንደሚጠበቅ ጠቅሰው ለዚህ ከተሞችን ማዘጋጀት እንደሚገባ ጠቁመዋል። ለዚሁ መፍትሄ የሚሆነው ደግሞ ዘላቂ ልማት ያለው ከተማ መገንባት ወሳኝ መሆኑን አንስተዋል። በተለይም የመሰረተ ልማትና መሰረታዊ አገልግሎቶችን መስጠት የሚችሉ ከተሞች ከወዲሁ በፍጥነት መገንባት እንደሚገባ ነው ያነሱት። ለከተሞች እድገት የቤቶች ልማት ወሳኝ መሆኑን ጠቅሰው ሀገራት በዚህ ዘርፍ በትኩረት በመስራት ማህበራዊ ችግሮችን ማቃለል እንዳለባቸው ጥሪ አቅርበዋል። ፎረሙ ባለድርሻ አካላትን ያሳተፈ በመሆኑ ለአፍሪካ ዘላቂ ከተማና ከተሜነት ልማት የመፍትሄ ሀሳቦችን በማመንጨት የራሱን አስተዋጽኦ እንደሚያደርግ ተናግረዋል።